ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንደምን ዋላችሁ? በዛሬው ቀን አንድ ሀሳብ ይዘን መጥተናል ከፓስተር አለማየሁ ጋር። በዚህ ሀሳብ ዙሪያ እንግዲህ መልካም ጊዜ ይኖረናል ብለን ተስፋ እናደርጋለን። መልካም ጊዜ ይሆንላችሁ። ሰላም ላንተ ይሁን ፓስተር፣ እንዴት አለ?
እንደምን ዋልክ ይልቃል? ጌታ ይመስገን ሰላም ነኝ።
እግዚአብሔር ይመስገን። እስኪ እንግዲህ ወደ ዛሬው አጀንዳ እናልፋለን። አንድ ጥያቄ በመጠየቅ እንግዲህ ልጀምር ፈልጌያለሁ። እኔም ሆንኩኝ አንተም እንግዲህ ወደኋላ ረጅም ዓመት የኖሩ ክርስቲያን ወንድሞች ያስታውሳሉ ብዬ አስባለሁ። አንድ እሴት ነበረ በዚህ በክርስቲያኑ ማህበረሰብ ውስጥ። እኔ አሁን የሚገርመኝ ነገር ድሮ ድሮ ትልልቅ መስሪያ ቤቶች የሆኑ እነዚህ የመንግስት ተቋማት ሌላም ሌላም በታማኝነት ታማኝነታቸው ተረጋግጦ ክርስቲያኖችን ነበር ይቀጥሩ የነበሩት፣ በግልጽነታቸው፣ እውነትን በማውራታቸው በመሳሰሉት። አሁን ይሄ እሴት እንግዲህ ተሸርሽሮ አልቆ አልቆ እንግዲህ ዛሬ ላይ ያለውን ምስል ይዟል። እንግዲህ ሁሉም እንደሚያውቀው ማለት ነው። እና እንግዲህ በዚህ ዙሪያ ነው ጥያቄን ያጠነጠንኩት። ስለ እውነት ልናወራ አስበናል። እስኪ በአሁኑ ሰዓት በቤተ ክርስቲያናችን በአብያተ ክርስቲያናት ዙሪያ ማለት ይቻላል፣ በምዕመኑም ዙሪያ ማለት ይቻላል፣ በአገልጋዮችም ዙሪያ ማለት ይቻላል፣ ሁሉንም ማለት ባይቻልም እውነታ ግን ከመድረኮቻችን፣ ከኑሯችን፣ ከህይወታችን እየደበዘዙና እየጠፉ ይገኛሉና የእግዚአብሔር ቃል ምንድን ነው የሚለው? እርስ በርሳችሁ እውነትን ተነጋገሩ ስለሚል ማለት ነው። እስኪ ምን አይነት አስተያየት አለ በዚህ ዙሪያ?
ልክ ነህ ወንድሜ። ይሄ ዘመን አንተ ያነሳኸው አጀንዳ ትኩረት የሚሰጠው ግን ትኩረትን ያጣ እና ይሄ ዘመን ደግሞ የመጨረሻው ዘመን ምልክቶች ውስጥ አንዱ ክፋት እየጨመረ ይሄዳል። እንግዲህ የክፋት አባት ደግሞ ማን ነው? ዳብሎስ ነው። ዳብሎስ ነው። ገብቶሃል? እንደውም ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ላይ ነው እናንተ ከአባታችሁ አላቸው ከዳብሎስ ናችሁ፣ አባታችሁ ደግሞ ውሸት ነው፣ ውሸትን የሚናገር ነው፣ የውሸት አባት ነው ብሎ በግልጽ አስቀምጦታል። ዛሬ በምድራችን ላይ ይህንን ነገር ስናጣ ብዙ ሰዎች ናቸው ይህን ጥያቄ የሚጠይቁት። እውነት የሚናገር ጠፋ። ቤተ ክርስቲያን ውስጥ እንኳን ሄደን እውነትን አጣን። አገልጋይ የምንላቸው የምናምናቸው ይዋሻሉ። እና ምንድን ነው ይሄ ነገር ብለው ይጨነቃሉ። ይሄ የብዙ ሰው ጥያቄም ነው። ዛሬ ለብዙ ሰዎችም ምላሽ እንዲሆን ስለምንፈልግ ነው ይህንን ርዕስ ያነሳ ነው። እንግዲህ ውሸት ከየት ነው ስንል ከዳብሎስ ነው። ውሸት ከዳብሎስ ነው። የእግዚአብሔር ሐሳብ አጀንዳም አይደለም። ለምንድን ነው ሰዎች የሚዋሹት? ሁለት ነገሮችን ልናነሳ እንችላለን። አንድ፣ በክፉ ሲያዙ፣ ሙሉ ለሙሉ በክፉ ሲያዙ የክፋት አባት ስራ ውሸት ስለሆነ የእሱን ስራ መስራት ስላለባቸው ነው። ሁለተኛው ከጥቅም አንጻር፣ ከግል ጥቅም አንጻር ነው። ከግል ጥቅም አንጻር ሰዎች ጥቅማቸውን ስለሚፈልጉ፣ የሆነ ጉድለታቸውን ክፍተታቸውን ስለሚፈልጉ ይዋሻሉ። ድሮ እኮ ውሸት አጸያፊ፣ እከሌ ውሸታም ነው ሲባል እንኳን ምንድን ነው የሚታሰበው? ያንን ሰው ማንም ሰው አይቀበለውም። ተአማኒነቱ ይቀንሳል። የሰውየው ተአማኒነት ስለሚቀንስ በድሮ ጊዜ ሰዎች ውሸታም ነው ከሌ ካሉ በጣም ችግር ነው፣ ችግር ነው። አሁን ግንስ እንደ business model፣ እንደ ቢዝነስ አጀንዳ ተደርጎ ተወስዷል፣ ተደርጎ ተወስዷል። ለዚህ ነው ሰው መዋሸት የማይፈራው። ዋሽቶ የሆነ ነገር ማግኘት ነው የሚፈልገው። አንዳንዱ በክፉ ተይዞ ነው የሚዋሸው። አባቱ ራሱ የውሸት አባት ስለሆነ፣ ጎራው ራሱ ከዳብሎስ ስለሆነ ካልዋሸ መኖር አይችልም።
እውነት ነው።
ካልዋሸ መኖር አይችልም። አንዳንዱ ደግሞ የሚዋሻው ከጥቅም አንጻር ነው። ግን እሱም ቢሆን indirect የዳቢሎስ ባሪያ ሆኗል። የዳቢሎስ ባሪያ ሆኗል። ብዙ የሚያስጨንቀው ግን የእግዚአብሔርን ጽድቅና ወንጌል ትሰብካለች የምትባለው ቤተ ክርስቲያን ወይም የቤተ ክርስቲያን አገልጋዮች ሲዋሹ ግን ያስፈራል፣ ያሳፍራል። ምክንያቱም መጽሐፍ ቅዱስ ላይ ከምሳሌ ላይ ልነሳለህ። ምሳሌ 3:3 ላይ ምን ይላል? ምሕረትና እውነት ካንተ አይራቅ፣ በአንገትህ እሰራቸው፣ በልብህ ጽላት ጻፋቸው። ምንን? ምሕረትን፣ እውነትን። ገብቶሃል? የእውነት ሰው የምህረት ሰው ነው። እውነት ስንል ክርስቶስ ማለታችን ነው።
እውነት ነው።
እውነት ስንል ሕይወት ማለታችን ነው። እውነት ስንል የእግዚአብሔር ቃል ማለታችን ነው። ለዚህ ነው እኮ መጽሐፍ ቅዱስ ከልብህ በልብህ ጽላት ምን አድርገው ጻፋቸው። ምንን? እውነትን። ምንን? ምህረትን። ለምንድን ነው ሰው ምህረት ማድረግ ያቃተው? ይቅር ማለት ያቃተው ለምንድን ነው? ከእውነት ስትርቅ ገብቷል፣ ምህረት ማድረግ አትችልም። ከእውነት ስትሸሽ ይቅር ማለት አትችልም። የእውነት ሰው ስትሆን ግን የምህረት ሰው ትሆናለህ። ምክንያቱም በአንተ የሚሰራ የአባት መንፈስ ነው፣ የጌታ መንፈስ ነው የሚሰራብህ።
ልክ ነው።
ገብቶሃል? የጌታ መንፈስ የሚሰራብህ ከሆነ ሁልጊዜ ስለ እውነት ትናገራለህ፣ ስለ እውነት ታወራለህ፣ ስለ እውነት ትኖራለህ።
ልክ ነው።
ዛሬ እኮ በውሸት መኖር ቀላል ነው። የምትፈልገውን ነገር ሁሉ ታገኛለህ ስትዋሽ። ገብቶሃል? ሰዎችም ምን ያደርገዋል? ውሸትህን አምነው ይቀበላሉ። እውነት የምትናገር ከሆነ ግን ትጠላለህ። እውነት የምትናገር ከሆነ ከመስሪያ ቤት ልትባረር ትችላለህ፣ ከ church ልትባረር ትችላለህ፣ ከአገልግሎት ማንም ላይፈልግህ ይችላል። የሆነ church ሄደህ ጸያፋ ነገር እንኳን አይተህ እውነቱን ከተናገርክ ሁለተኛ እዛ church በራፍ እንዳትደርስ ነው የምትደረገው። ለምን? እውነት እየተሸረሸረች ሄዳለች። ግን የሚገርም እውነት አትሞትም።
ልክ ነው።
እውነት ለዘላለም የምትኖር ነች። ገብቶሃል? እውነት ለዘላለም የምትኖር ነች። ስለዚህ የእግዚአብሔርን ቃል ሰው ወደ ጎን ትቶ የግሉን ፍቃድና ሐሳብ ማገልገል ሲጀምር መዋሸት ይጀምራል። መዋሸት ይጀምራል። ይዋሻል፣ ይዋሻል። ለዚህ ነው መጽሐፍ ቅዱስ ምሕረትና እውነትን ከአንተ አይራቅ፣ በአንገትህ እሰራቸው፣ ምልክት ይሁንልህ። እሰር እሰር ሲል የሆነ ነገር ጽፈህ ጥቅስ እዚህ ደረት ላይ ጽፈህ ሂድ ማለት አይደለም። ልብ ውስጥ ይሁን፣ ውስጥ ይሁን፣ ጉሮሮ ላይ ይሁን፣ የምትናገረው ነገር ሁሉ እውነት ይሁን። ለሆድህ ለእንጀራ ስትል ሌላ ጥቅስ ልንገርህ፣ እዛው 8:7 ላይ ምሳሌ ላይ አፌ እውነትን ይናገራል፣ ከንፈሮቼ ክፋትን ይጸየፋሉ። እንዴት ነው አሁን እኮ አንዳንድ ቦታ ላይ እውነትና ክፋት እንዴት ተስማምተው ይኖራሉ? አይኖሩም እኮ። ክፋት ሊስማማ የሚችለው ባለቤት አለው እኮ ክፋት።
እውነት ነው።
ዲያብሎስን ምንድን ነው ያለው ኢየሱስ? የክፋት አባት አይደለ እንዴ? የክፋት አባት ክፋትን ነው እንጂ እውነት ከሆነ ግን የምትናገር የምታደርገው እውነት ከሆነ እርግጠኛ ልንገርህ ትጸየፋለህ።
በጣም።
ምንድን ነው የምትጸየፈው? ክፋትን ትጸየፋለህ። ለክፋት አታጨበጭብም። ለሌቦች አታጨበጭብም። ለሙሰኞች አታጨበጭብም።
ለአጭበርባሪዎች፣ ለሐሰተኛ አገልጋዮች አታጨበጭብም። ለሐሰተኛ ትንቢት አታጨበጭብም። ትጸየፈዋለህ፣ ትጸየፈዋለህ። እስከ ጥግ ነው የምትጸየፈው። ዛሬ እኮ ሰዎች የተናገሩትን ነገር እንኳን ይረሱታል፣ ማድረግ አልቻሉም። ለምን? ለምን? ገብቶሃል? እግር አውጥቶ ከተማ ውስጥ፣ እግር አውጥቶ ምድር ላይ፣ እግር አውጥቶ ዓለም ላይ እየሄደ ያለው ምንድን ነው? ውሸት ነው። ውሸት ነው። ለምንድን ነው? የመጨረሻው ዘመን ስለሆነ። ገብቶሃል? በመጨረሻው ዘመን የሚያስጨንቅ ጊዜ ይመጣል የሚለው እኮ ለዚህ ነው። ጢሞቴዎስ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ በመጨረሻው ዘመን የሚያስጨንቅ ጊዜ ይመጣል የሚለው እኮ ለዚህ ነው። ምንድን ነው የሚያስጨንቀው? በእውነት መኖር ይከብድሃል። ስለ እውነት መኖር ይከብድሃል። እውነትን መናገር ይከብድሃል። ገብቶሃል? እውነት ከተናገርክ ትገለላለህ፣ ትገለላለህ። ለምሳሌ ሰው ሲሰርቅ አይተህ እከሌ ሌባ ነው እሱ ነው የሰረቀው ካልክ በሚቀጥለው ቀን በህይወት ላትኖር ትችላለህ። ለዚህ እኮ ነው የሚያስጨንቀው። ገብቷል። ይሄ ነው እንግዲህ። አንድ ጥቅስ ልጨምርልህ። ምሳሌ 12:19 ላይ የእውነት ከንፈር ለዘላለም ትቆማለች። እስከ ስንት? ለዘላለም ትቆማለች። ውሸተኛ ምላስ ግን ለቅጽበት ነው ይላል። እንደ ጥላ ነው። ዘመናቸው እንደ ጥላ ድንገት ያልፋል። ለስራቸው መታሰቢያ አይኖርም። ዳዊት እንዳለው ኃጥእ እንደ ሊባኖስ ዝግባ ለምልሞ አየሁት አለ። ስመለስ ግን መታሰቢያውን አጣሁ።
አጣሁት፣
የውሸት እንጀራ ለጊዜው ሊጣፍጥ ይችላል፣ ግን እሬት ነው፣ ሞት ነው፣ ሞት ነው። ገብቶሃል? ልክ ዲያብሎስ ሔዋንን አስቷት ፍሬውን በበላች ጊዜ እንደሞተች ከእግዚአብሔር እንደተለዩ ገብቶሃል? አሁንም በውሸት የሚበላ እንጀራ ፍሬው መጨረሻው ሞት ነው፣ ሞት ነው። እኔ ያሳዝነኛል። ብዙ ህዝብ የሚያጨበጭበው ለውሸት ነው አይደለ? ዋሽተህ የሆነ የሆነ ነገር አድርገህ ጥሩ ነገር ይዘህ ከተማ ውስጥ የምትሄድ ከሆነ ይጨበጨብልሃል። ገብቶሃል? ትከበራለህ። ለእኛ ግን ክብር ክርስቶስ ነው። አየህ፣ ለእኛ ግን ክብራችን ክርስቶስ ኢየሱስ ነው። ስለዚህ በውሸት ብዙ ነገሮች ይደረጋሉ። በውሸት ብዙ ነገሮች ይሰራሉ። ለዚህ ነው ምሳሌ ላይ 23:23 ላይ ምን እንደሚል ታውቃለህ? እውነትን ግዛት አትሽጣትም። ግዛት፣ ካገኘሃት ግዛት፣ የራስ አድርጋት፣ የራስ አትሽጣት። በዳቦ አትሽጣት፣ እውነትን በእንጀራ አትሽጣት፣ በካልሲ አትሽጥ፣ በቆርቆሮ አትሽጥ። ያልፋል ይሄ ዓለም።
እውነት ነው
እንዴ? ግፋ ቢል 80 እኮ ነው ያለው ዳዊት። ያልፋል፣ ይሄ ዓለም ያልፋል። ለምንድን ነው የምትሸጣት እውነትን? ማን ነው እውነት ይዞ አትባረክም ያለክ? ማን ነው እውነት ይዘህ እንጀራ አትበላም ያለክ? ማን ነው ያለ? እስኪ አንድ ዮሐንስ ላይ ልውሰድህ። ዮሐንስ ወንጌል ላይ፣ ዮሐንስ ወንጌል ምዕራፍ 8 ልውሰድህ። ጌታ ኢየሱስ ክርስቶስ የተናገረው ነው። ቁጥር 31 እና 32 ላይ ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። በእውነት ምንድን ናችሁ? ደቀ መዛሙርቴ ናችሁ። በምን ብትኖሩ? በቃሌ ብትኖሩ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል አላቸው። አርነት ማለት ነፃነት ማለት ነው።
ልክ ነው።
ይኸውልህ ዋሽተህ ባሪያ ከምትሆን እውነት ተናግረህ ነፃ ብትወጣ ይሻላል።
ትክክል።
ዋሽተህ የሆድ ባሪያ ከምትሆን፣ ዋሽተህ የሰው ባሪያ ከምትሆን፣ ዋሽተህ የኑሮ ባሪያ ከምትሆን እውነቱን ተናግረህ ነፃ ብትወጣ ይሻላል። ነፃ ብትወጣ ይሻላል። ስለዚህ እውነትን ሃሌሉያ።
አሜን።
ቁጥር 36 ላይ ምን እንደሚል ታውቃለህ? እንግዲህ ልጆች አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። በውሸት አርነት መውጣት አይቻልም።
አይቻልም።
ውሸት አርነት አያወጣም። መቼም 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 በዚህ እንትን እለዋለሁ። መቼም መቼም
ሊያወጣ አይችልም።
ውሸት አርነት አያወጣም። ውሸት ልንገርህ፣ እርግማንን ያመጣል፣ ፍርሃትን ያመጣል፣ በራስ መተማመንህን ይነጥቃል። ለምን የዋሸኸውን ነገር እኮ ታውቀዋለህ። እንዴት ነው ሰዎች ፊት confidence ኖሮ ልትቆም የምትችለው? ለጊዜው ባለህ ነገር አሸብርቀህ ያለ ሕሊና የሚባል ነገር አለ ውስጥ፣ ዳኛ አለ ውስጥ ገብታ ሁሌ ስለ አንተ ውሸታም፣ አንተ ውሸታም፣ አንተ ውሸታም፣ ዋሽተህ የገዛኸው ቤት ልክ ስትገባ አንተ ውሸታም ይልሃል። ቤቱ ስታየው፣ መኪናው ስታየው አንተ ውሸታም ይልሃል። ለምን? በውሸት ውስጥ አርነት የለም።
ትክክል።
በውሸት ውስጥ ያለው ባርነት ነው። በባርነት ደግሞ አርነት መውጣት አይቻልም። ባሪያ ሁልጊዜ ለተገዛለት ለዛ ነገር ባሪያ ነው። እኔ ዛሬ ወገኖች ልምከራችሁ፣ የእውነት ባሪያ ሁኑ። ዋጋ ልትከፍሉ ትችላላችሁ። ሰው ላያውቃችሁ ይችላል። ዝና ላይኖራችሁ ይችላል። ክብር ላይኖራችሁ ይችላል። ምናልባትም ቤትም መኪናም ቁስም ላይኖራችሁ ይችላል። እኔ ግን አንድ ነገር ልንገራችሁ፣ አርነታችሁ ለዘለዓለም ያኖራችኋል። ለዘለዓለም በጌታ ፊት እንዳታፍሩ ያደርጋችኋል። የምድር ኑሮ ያበቃላ፣ ድንገት ያበቃል። አንድ ቀን በቃ ሲባል ከሰማይ አዋጅ ሲወጣ ያበቃል። የምድር ኑሮ ያበቃል።
ልክ ነው።
ምላሽ ደግሞ እንሰጣለን። በበጉ ፊት ምላሽ እንሰጣለን። ይሄ ያለንበት የመጨረሻ ዘመን ነው። የነገር እላቂ ዘመን ነው። ምላሽ ልንሰጥ በበጉ ፊት እንቆማለን። ምን ልንመልስ ነው? ለዚህ እኮ ነው ማቴዎስ ላይ በስምህ አጋንንት አላወጣንም አላቃችሁም፣ በስምህ ትንቢት አላቃችሁም፣ አላቃችሁም። ዋስትናችን ትንቢት መናገራችን አይደለም። ዋስትናችን መገለጥ መናገራችን አይደለም። ዋስትናችን በብዙ ሰው መከበባችን አይደለም። ዋስትናችን የምናፈራቸው ሀብቶች አይደለም። ዋስትናችን የናዝሬቱ ኢየሱስ ነው። እሱ ደግሞ እውነት ነው።
እውነት ነው።
እውነት ነው። በዚህ እውነት ነው ልንመላለስ የሚገባው። በዚህ እውነት ነው ልንኖር የሚገባው። አዎ ብዙዎች አይደግፉ፣ አስፈንጥረው አውጥተው ይጣሉ። ኢየሱስን ከምኩራባቸው አውጥቶ ጥለውታል እኮ እውነት ሲናገር ጥለውታል።
ልክ ነው።
ይጣሉ፣ ግን እውነትን እንናገር፣ እውነትን እንያዝ።
ትክክል።
የመጨረሻ ቅድም ያነሳኸው ጥቅስ ላይ ልምጣና ወዳጄ በዚህ እግረ መንገዴን አንድ ነገር መናገር እፈልጋለሁ። ምን መሰለህ? እውነት ዋጋ ያስከፍላል። እንድናውቅ የምፈልገው እውነት በደንብ ዋጋ ያስከፍላል። ብዙ ሰዎች እውነትን የማይናገሩበት ምክንያት ዋጋ ላለመክፈል ነው፣ ወይም ደግሞ ከሚጣልላቸው ፍርፋሪ ከሚሰጣቸው ነገር ምን ላለመጉደል ነው። ስለዚህ እውነትን እንዴት እናድርገው?
አንድ ላይ መልሰ እንደ ማጠቃለያ እንድታደርግ፣ እውነት ለመናገር ውሸትና መግደል፣ ማመንዘር እነዚህ አስርቱ ትእዛዛት አለ አይደለ? እኩል ናቸው። መግደልና ውሸት በምን ስታንዳርድ ነው ሊለያዩ የሚችሉት? እና አሁን የምናየው ነገር ነው። እርስ በርስ በማባላት በቤተ ክርስቲያን ውስጥ ነው ማወራለ፣ በውጭው ሳይሆን በቤተ ክርስቲያን ውስጥ ወንድሞችና ወንድሞችን በማባላት ውሸትን በመዝራት ኑሯቸውን የመሰረቱ በጣም ቀላል የማይባሉ እኮ ሰዎች እኮ አሉ። እና እግረ መንገድህንም ለእንደነዚህ አይነት ሰዎች ምክረ ሀሳብ እንደው አክለህበት እንደ ማጠቃለያ ሀሳብን ንገረን።
ልክ ነህ ወንድሜ። ዓለም በውሸት ነው የተሞላችው። የዓለም መዘውር ውሸት ነው። ምንም ግን እኛ ደግሞ በቤቱ ያለን ገብቶሃል፣ ከዚህ መዘውር ውስጥ ልንወጣ ያስፈልጋል። ዓለም ዋሽተ ነው። ፖለቲካ 50-50 ነው። 50 ውሸት ነው፣ 50 እውነት ነው። Win የምታደርገው ካልዋሸ win ማድረግ አትችልም።
አይቻልም።
የዓለም ስርዓት ስለሆነ የእሱ የእግዚአብሔር ስርዓት አይደለም፣ የዓለም ስርዓት ነው። የዓለም ስርዓት ውስጥ ደግሞ ዋናው ተውኔት እውነት አይደለም፣ እውነት አይደለም። እውነት ነው ብለህ ከጠበቅ ተሳስተሃል። የተሳሳትከው አንተ ነህ፣ የዚህ ዓለም ገዢ ስለሆነ ገብቶሃል።
የዚህ ዓለም ገዢ
መርሁ ውሸት ነው፣ መርሁ ውሸት ነው። የእኛ መንግስት ግን፣ እኛ ያለንበት የእግዚአብሔር መንግስት ግን፣ የእግዚአብሔር kingdom ደግሞ መርሁ ምንድን ነው? እውነት ነው። እውነት ነው። ተመልከት። ስለዚህ ዓለም ላይ አጭበርብሮ፣ በውሸት አጭበርብሮ ሰው አስገድሎ የደም ነጋዴዎች እኮ አሉ፣ በእኛ ምድርም አሉ፣ በሰው ደም የሚኖሩ፣ በሌላውም ዓለም አሉ በሰው ደም የሚኖሩ፣ ገብተዋል። በሌላው ሞት ሚሊዮነር የሚሆኑ በሌላው የደም ነጋዴዎች አሉ።
ትክክል።
ገብተዋል። እንጀራቸው ያ ነው። የተሰጣቸው ተልኮ ያ ስለሆነ፣
ልክ ነው።
የተሰጣቸው ተልኮ ያው ስለሆነ፣ ከጨለማው ዓለም ስለሆነ ተልኮ ነው የሚቀበሉት። የተቀበሉት ተልኮ ያው ስለሆነ ያ ስለሆነ እነሱ እግዚአብሔር ዓይናቸውን ይክፈትላቸው፣ ወደዚህ ወደ መስቀሉ ፍቅር ወደ ክርስቶስ ይመለሱ። ይህ የያዙት መንገድ የሞት መንገድ ስለሆነ እኛ ደግሞ በቤቱ ያለን ከውሸት አገልግሎት እንውጣ። ለእኛ ዓለም ምሳሌያችን አይደለችም።
ልክ ነው።
ዓለም ምሳሌም ልትሆነን አትችልም። Somebody ፒያሳ ወይ መርካቶ ወይ ቦሌ ያለ ነጋዴ ሀብታም ለእኛ ምሳሌ አይደለም። የእኛ ምሳሌያችን የናዝሬቱ ኢየሱስ ነው።
አሜን።
ክርስቶስ ነው የኛ ምሳሌ።
አሜን።
ስለዚህ እኛ ደግሞ ምን መሆን አለብን? መድረኮቻችን እውነት የምናወራበት መድረክ መሆን መቻል አለበት።
ትክክል።
አለበት። እውነት ማውራት አለብን። መድረኮቻችን ላይ መመለስ አለብን። ገብቶሃል? ከውሸት መንገድ መውጣት አለብን። Okay፣ አካበት ነው፣ ምን እናደርገዋለን? መጽሐፍ እኮ የሚናገረውን ኤፌሶን ላይ 1 3 4 1 3 ጥቅሶችን እንመልከት እንደው እንድንረዳ። እናንተ ደግሞ የእውነትን ቃል፣ ገብቶሃል? ኤፌሶን ምዕራፍ 1 ቁጥር 13፣ እናንተ ደግሞ የእውነትን ቃል ይሄውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ምን? የእውነትን ቃል፣ የዳንበት የእውነት ቃል ነው። ያመንነው የእውነት ቃል ነው። ልንኖር ቃል የገባንበት በዚህ የእውነት ቃል ነው። የታተምንበት የመንፈስ ቅዱስ ማህተም ነው።
አሜን።
የዱርዬነት ማህተም የዓለም ማህተም አይደለም።
አይደለም።
አዎ ሾልከው የገቡ አሉ። ይሄ ሁሉንም አገልጋይ ሁሉንም ቤተክርስቲያን አይመለከትም። ሾልከው የገቡ አሉ በቤተ ክርስቲያን፣ ገብተዋል። ውሸትን የሚያስፋፉ no ልንል ይገባል። ይቁም ልንል ይገባል።
ትክክል።
ገብተዋል። የዳንበት ይሄ እውነት ነው። ምዕራፍ 4 ቁጥር 15 ላይ ደግሞ ምን ይላል መሰለ? ነገር ግን እውነትን በፍቅር እየያዝን፣ እውነትን በምን?
በፍቅር።
በፍቅር ሰዎችን እየወደድን ግን ምን እውነትን የምንይዘው ምንድን ነው? እውነትን በምን እንይዘዋለን? በፍቅር።
ገብቶሃል? እውነትን በአመፃ እናስፋፋው። እውነት በጠመንጃ አይስፋፋም። ገብቶሃል? እውነት በፍቅር ነው። ክርስቶስ ነው ምሳሌያችን። በፍቅር ነው የገለጠው። ገብቶሃል? እግዚአብሔርን ሲተርከው በፍቅር ነው የተረከው። ለመሞት ሲመጣ የእግዚአብሔርን መንግስት መንገድ ሲያሳየን በእውነት እውነትን በፍቅር ነው ያሳየን። በፍቅር
የእውነትን ጋሻ ይላል አይደል?
አዎ፣ እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆነው ወደ ክርስቶስ እንደግ እንቀንስ አይልም እውነት። Okay፣ ጌታ ይመስገን። ዛሬ ዋሽተህ እንጀራ በላህ እንበል፣ ነገ ወደ ህዳሪ እኮ ነው የምጥለው። ህሊናህንስ አውልቀህ ትጥለዋለህ? ንገረኝ ወንድሜ።
በፍጹም።
አውልቀህ ትጥለዋለህ ህሊናህን?
በፍጹም።
ስለዚህ መመለስ ያስፈልገናል። ከዚህ እውነት ጋር መጣበቅ ያስፈልገናል። ቁጥር 4:21 ላይ በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። በምን? በእውነት። እውነት በምን እንዳለ? በኢየሱስ እንዳለ። በእርሱ ምን ሆናችኋል? ተምራችኋል። እውነት በማን ነው ያለው? በኢየሱስ ነው ያለው። የእሱ አገልጋዮች ከሆን፣ የእሱ መልእክተኞች ከሆን ለእውነት የምንጨክንበት ዘመን ይሄ ነው። ዋጋ የሚያስከፍለንም ቢሆን እንደ አባቶቻችን ገብቷል። ወይን የሚያስወረውረንም ነገር ቢኖር ለእውነት መጨከን ያለብን አሁን ነው። አሁን ነው። የመጨረሻ አንድ ጥቅስ ልናገርና ልጨርሰው። ስለዚህም ውሸትን አስወግዳችሁ ምን አድርጋችሁ? ውሸትን አስወግዳችሁ እርስ በራሳችሁ ብልቶች ሆናችኋልና አንድ አካል ሆናችኋል። ብልት ሲገጣጠም አንድ አካል ነው የሚፈጥረው እና ብልቶች ሆናችኋልና እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ። ይሄ issue በዚህ አጭር መልእክት የሚያበቃ አይደለም ወዳጅ። ይሄ ዓለምን እየፈተነ ያለ፣ ዛሬ ቤተ ክርስቲያንን ሴጣን እያበጠረበት ያለው መንገድ ይሄ ነው። ገብቶሃል?
ልክ ነው።
ሁሉ ነገር በውሸት ካልሆነ የሚገኝ የማይመስል ትውልድ እያፈራን ነው። አባቶች ከእናንተ ላንስ እችላለሁ፣ ግን እንድትሰሙ ይህንን መልእክት የምትሰሙ አባቶች እውነትን እንናገር፣ ለእውነት እንቁም። የቤተ ክርስቲያን መሪዎች፣ ሽማግሌዎች ሲፈልግ ሁሉ ነገር ድርግም ብሎ ይቅር። ከክርስቶስ የሚበልጥ ነገር የለም። እውነትን መድረካችን ላይ እንስበክ። No ማለት ያለብንን no እንበል። ወፍራም አስራት ስለሚሰጥ ሰርቆ የመጣውን ሰው appreciate አናደርገው።
ልክ ነው።
No ማለት ካለብን no እንበል። የእግዚአብሔር ቤተሰቦች፣ ቅዱሳን፣ ይህም መልእክት የምትሰሙ ጊዜው አልቋል። በእውነት ለእውነት እንነሳ፣ እንጨክን። እውነት አርነት ያወጣል። በእውነት በረከት አለ። ይዘገይ እንጂ እግዚአብሔር እውነተኞችን ይባርካል። ውሸት እንደ ጥላ ነው፣ ድንገት ያለፋል፣ ድንገት ይወድቃል። እውነት በዘመን ሁሉ ተሸንፋ አታውቅም፣ ወደፊትም አትሸነፍም። ስለዚህ ለዚህ እውነት ራሳችንን እንግዛ እላለሁ። ይህም መልእክት የምትሰሙ subscribe፣ share፣ like አድርጋችሁ ይሄ መልእክታችን ለሁሉ እንዲደርስልን አድርጉ። ጌታ ይባርካችሁ። ሻሎም ማራናታ።
እግዚአብሔር አብዝቶ ይባርክ ፓስተር። እንግዲህ በጣም በጣም የጊዜው ብቻ ሳይሆን የዘላለሙን መልእክት ነው ያስተላለፍክልን። እንግዲህ እኛም እንደ መልእክት ይህንን ለማስተላለፍ እንግዲህ እድል ስለሰጠን እግዚአብሔር አመሰግናለሁ። እኔ በበኩሌ ይህንን ፕሮግራም ከመዝጋታችን በፊት በጥያቄ መዝጋት ፈለግኩኝ። እኛ አሁን ያለነው ከየትኛው ጎራ ነው? ከሐሰቱ ጎራ ነው ወይስ ከእውነት ጎራ? እንግዲህ ይሄ የሁላችንም መልስ ይፈልጋል። ለዛሬ እንዲህ አይነት አስተያየት ብቻ ሳይሆን ጎልበት ያለ መልእክትን የታጨቀበት ጥያቄና መልስ ነው። እንግዲህ አብረን ከፓስተር አለማየሁ ጋር የነበረን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንመጣለን። የእግዚአብሔር ሰላም ከእናንተ ጋር እንዲሆን እንመኛለን። መልካም ጊዜ ይሆንላችሁ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።